ሁሉም perfect ናቸው፣ ሁሉም ለውጡን ይፈልጋሉ። ይሄ እኮ 27 ዓመት corrupted የሆነ፣ አሁንም እኮ ኢህአዴግ እኮ ነው ያለው። አዲስ መንግስት አብዮት እኮ አይደለም የተደረገው፣ ሪፎርም ነው።
ህወሓት የለም ብለህ ታስባለህ? በዚህ condition፣ በዚህ ሁኔታ?
ህወሓት እጁ ሊኖርበት ይችላል። ምንም መረጃ ባይኖረኝም እነሱ መቼም በመጠርጠራችን አይቀርም።
እንደው መቼም እንጠረጥራለን።
ልባችንም ቢሆን መጠርጠሩ እሷ እንዴት ይተዋል? ስለዚህ እንደዚህ አይነት ነገሮችን የምንወጣበትን አሁን ልክ Thanksgiving በጣም reconciliation እግዚአብሔር የምናመሰግንበት ጊዜ ነው አለ። ቢያንስ ከዛ ሁሉ እስር ቤት ወንድሞቻችን እህቶቻችን ከሚሰቃዩበት እስር ቤቶች ተዘግተዋል ብዙዎቹ። ዛሬ በሌላ በኩል የሚታሰሩ ካሉ አጥፍቶ የሚታሰሩ ካልሆነ በስተቀር ወያኔ ጊዜ እንደነበረው ኢትዮጵያን በመውደድ ኢትዮጵያን ለማዳን የሚቆሙ ወንድሞቻችን እህቶቻችን እየታሰሩ አይደለም። ያ ግን ወደ ኋላ እንዳይመለስ ያስፈልጋል። ካልተባበርን እኮ ልንገርህ፣ ኦሮሞም ኦሮሚያ region stability ካሌለ ኢኮኖሚውም አያድግም፣ ቱሪስት አይመጣም፣ ኢንቨስተሮች አይመጡም። ይሄን እንዲሆን እኮ ሰላም ያስፈልጋል።
እንደው ይቅርታ አድርግልኝና እንደው like hard talk አይሆንብኝና ጠቅላይ ሚኒስትር አብይ አገር እየገዛ ነው ብለህ ታስባለህ?
አዎ፣ በደንብ አምናለሁ። ያለውን አየህ ግምት ውስጥ ማስገባት ያለብን፣ አሁንም መልሼ የምነግርህ ያለነው ለውጥ ነው፣ የመጣንበትንም ማየት ነው ያለብን። እጅግ የተወሳሰበ ኢትዮጵያን እናጠፋታለን፣ ኢትዮጵያ እኛ ካለለን የለችም ሲባል የነበረ እነ ማነው ስሙ ኤፈርት የሚያክል ትልቅ corporation investment finance የሚደረገው ኢትዮጵያን ለማጥፋት ነው። ብዙ ነገሮችን እኮ ግምት ውስጥ ማስገባት ያስፈልጋል። ልክ ለውጥ መጥቶ እነሱን አባሮ እነሱ እነ አብይ ተቀመጡ አይደለም። እጅግ ከዛ የበለጠ የተወሳሰበ፣ ከላይ እስከታች የቢሮክራሲው chain የተወሳሰበ፣ በ corruption በብዙ ጥልፍልፍ ታስሮ ነው ያለው። ያንን survive አድርጎ at least አንድ አመት ተኩል እነዚህ ሰዎች ለውጡን እያካሄዱ ነው። የቀረው ደግሞ የኢትዮጵያ ሕዝብና ሁሉም ሀገሩን የሚወድ ሰው ከነዚህ ጋር ቆሞ ለውጡ እንዳይቀለበስ ወደኋላ እንዳይመለስ መጠበቅ ያስፈልጋል። ይሄ የእኛ ፋንታ ነው፣ የሁሉም ሰው participation ነው። አንድ ሀገር እኮ ፖለቲካም ቢሆን ዴሞክራሲም የ society ውን participation ይፈልጋል፣ ተሳትፎ ይፈልጋል። ማንም መንግስት የህዝብ ተሳትፎ ከሌለው ወደፊት አይሄድም።
ሌላው እንግዲህ መቼም አንተ ኢትዮጵያዊ ነን ሁላችንም እና ከተለያየ area ነው ሁላችንም የመጣነው የተፈጠርነው። እንግዲህ ወደን አይደለም የተፈጠርነው ሁላችንም። እና በአሁኑ ሰዓት በተለያዩ ቦታ ስትመለከት ትንሽ የስልጣን መዛባት ይታያል። የኦሮሞ ማህበረሰብ ጠቅልሎ እንደያዘው ነገር ነው acting ሁኔታዎች የሚታዩት። እኛ እንደ አንድ ኢትዮጵያዊ፣ እንደ አንድ የካናዳ ዜጋ ማንም ሰው በ color ኡ በዘሩ ሳይሆን በችሎታውና በእውቀቱ ቦታ ላይ ተቀምጦ እንዲያገለግል፣ ካገለገለም በኋላ በስነ ስርዓት እንዲያስረክብ ነው ሁላችን ምኞታችን። በእርግጥ አንተም የታገልከው እንደዚህ ነው ብዬ አምናለሁ። ወደ ዲሞክራሲ ወደ መብት ስንመጣ ግን አሁንም ቢሆን ብዙ information ኖች leak ያደርጋሉ። የፖሊስ ሰራዊት፣ ደህንነት ብዙ ብዙ ከአንድ ብሔረሰብ ነው የመጣው የሚል information ኖች ብቅ እያሉ ነው። ግን እንደዛ ሲሆን አንተ እንደ ኦሮሞ ማህበረሰብ እንደዛ አገር ተወልደህ ቋንቋውንም ቤተሰቦችም ከዛ የመጡ ሰዎች ይሄ ነገር ያዋጣል ብለህ ታስባለህ?
ይኸውልህ፣ እንደዚህ አይነት ነገሮችን really ለመፈረጅ empirical የሆነ በጣም መረጃ data ያስፈልገናል። ቅድም ለዚህ ነው በፌስቡክ በሚዲያ አየህ እንደዚህ አሁን ለምሳሌ ወያኔ ስልጣን ላይ ያለ ከ60 ጀኔራሎች 58ቱ አንድ ሰው ነው ተብሏል። በጥናት ተደርጎ ነው። ስለዚህ ልበ ሙሉ ሆኜ እነግርሃለሁ ያንን።
በጥናት የሆነ ነገር ነው። አሁንም በጥናት እንዲህ አይነት ካለ እቃወማለሁ። Data ካለ፣ እንዲህ አይነት ነገሮች የሚደረጉ ከሆነ፣ እንዴ እኛ እኮ አንዱ ቋንቋ ተናጋሪ ለሌላው ቋንቋ ተናጋሪ አይደለም የምንፈልገው። በ fair ሁሉም አብሮ እንዲኖር ነው፣ ተከባብሮ እንዲኖር ነው። እንዲያውም እኔ ልንገርህ፣ በእኔ በኩል ኦሮምኛም የኢትዮጵያ ብሔራዊ ቋንቋ እንዲሆን እፈልጋለሁ፣ እታገላለሁም። ይሄን የምፈልግበት ምክንያት አንደኛው ያለውን ችግር ይፈታል ብዬ አምናለሁ። እኔ ኦሮምኛ ተናጋሪ ሁኜ አማርኛና ኦሮምኛ የምናገር ከሆነ፣ አንድ ኦሮሞ ከኢሉባቦር ጎንደር ሂዶ በአማርኛ ተናግሮ ህዝቡ ይጠቅመኛል፣ ይሄ ሰውዬ ነው serve ሊያደርገኝ ሊያገለግለኝ ይችላል ብሎ ፓርላማ ውስጥ Exactly፣ መመረጥ አለበት።
እንደኛ ካናዳ ማለት ነው።
አንድ ጎንደሬ ኢሉባቦር ሂዶ እንደዚሁ ወይ ሶማሌ ሂዶ አንዱ በዛ ቋንቋ፣ በተለይ አሁን refer የማደርገው እንደውም በኦሮሞና አማራ መካከል ያለውን issue ነው። አንድ ጎንደሬ ሂዶ ወለጋ ወይንም ኢሉባቦር ሂዶ በኦሮምኛ ራሱን ገልጾ ህዝቡን አሳምኖ መመረጥ ከቻለ አገሩ ነው። ያንን dream ነው ማየት የምፈልገው እኔ። ከዛ በላይ ነው አየህ እኔ የምፈልገው ያንን።
ይሄ ሁላችንም ነው በእርግጠኝነት።
ይሄን ነው የምንፈልገው እንጂ እንደዚህ ያደረጉ አየህ፣ አንዳንድ ጊዜ ብዙ የፌስቡክ ሚሊሻዎች እንዳሉ አንተም ታውቃለህ።
በትክክል አውቃለሁ። ግን more or less እኔ እንኳን አንዳንድ በማስረጃ የተረጋገጠ ነገር ነው ማውራት የምፈልገው።
እኔ እንግዲህ ያለኝም መረጃ የለኝም።
እኔ አየህ የፌስቡክ አይደለም።
አሁን እንደዚህ ያደረጉ ብለህ
ለምሳሌ ማወራልህ አዲስ አበባ የሄድኩ ጊዜ ለምሳሌ majority the police is የኦሮሞ፣ በ accent ኣቸውም ብዙ አንዳንዶቹ እንደውም አይችሉም። ሄጄ አጋጥሞኛል። አዲስ አበባ መዘጋጃ ቤት ሄጄ ብዙ እንደዛ አጋጥሞኛል።
እንደዚህ አይነት ነገር ልከራከር የማልችልበት ልንገርህ። አንደኛ military usually ብዙ ጊዜ ያው ድሮም እናውቃለን። አድዋ እኮ የዘመተው አብዛኛው ኦሮሞ እኮ ነው። ኦሮሞዎች ናቸው እኮ እነ አቢቹ እንዴ ጠቅላላ ዋና
እኔ ዩሱፍ የ discrimination ኑ የመጨቋቆኛው እንትኑ ሰፋ ይላል። Sometimes በኮታ ቢሆን በተለይ
እንዳይሆን ነው ማድረግ ያለብን። እንዳይሆን በምንም አይነት ያንን መፍቀድ የለብንም። እንደዛ አይነት complain ኦች በመረጃ የሚመጡ ከሆነ ልክ ወያኔን ስንዋጋ እንደነበረ እኮ ነው መዋጋት አለብን። ህይወታችን እስካለ ሀገራችን አይደለ እንዴ? ይሄ እኮ የምንፈልገው አንዱ ሌላ እንዲያሸንፍ አይደለም። ቅድም እንዳልኩ ዩጎዝላቪያ አንዱ ሌላውን እያሸነፈ ደግሞ በሌላ cycle ውስጥ እየገባ እንደዛ ሲቀጥል ሀገርም ይጠፋል። ሌላው ኢትዮጵያ ሕዝብ ማወቅ ያለበት ብርሃኑ ልንገርህ፣ ኢትዮጵያ ብዙ ከውጭ interest አሉ ኢትዮጵያም እንዳትኖር የሚፈልግ፣ እጅግ ጥንቃቄ ያስፈልጋል። ያው ግብጾች አሁን ሰሞኑን የሚያደርጉትን ሁሉ የምናየው ነው አይደል እንዴ? እኛ በ proxy war በተለይ እንደዚህ በተለያየ እንትኖች በእኛ መካከል በሚፈጠረው ለሌላው ሲሳይ እንዳንሆን ጥንቃቄ ያስፈልጋል። ብዙ ነገሮች አሉ። በዚህ በ maritime በእኛ ሀገር አካባቢ ከሀያላን መንግስታት ቻይና፣ ከሩቅ ምስራቅ፣ መካከለኛ ምስራቅ ብዙ የወታደራዊ ወደቦች እየተቋቋሙ ነው በእኛ አካባቢ። እነዚህ picnic ሊያደርጉ አይደለም እዛ ገንዘብ አውጥቶ ወደብ የሚያቋቁሙት፣ interest አላቸው። ይሄንን ሁሉ ግምት ውስጥ ማስገባት አለብን። ይሄን ሀገሩን ለመውደድ ሀገሩን ለመጠበቅ መጀመሪያ እኛ እንዴ እኛ እኮ አንዱ ሌላውን አያሸንፍም። ኦሮሞና አማራ አንዱ ሌላውን ማሸነፍ አይችልም።
ሁሉም
አብሮ መኖር ነው ያለበት።
ችግር ካለ
አዎ፣ አብሮ መኖር ይበልጣል። አንዳንድ ችግሮች የሉም አይደለም፣ ችግሮች ተፈጥረዋል። ኦሮሞ ያው የኦሮሞ ቋንቋ ተጨቁኖ ነበር። ልክ ነው፣ ተጨቁኗል። አውቃለሁ። እኔ በኔ የደረሰ ነው። ጭቆናዎች ነበሩ። እንዴ ፊውዳሎች ብዙ ሺህ መሬት ይዞ ጭሰኛው ይጨቆን ነበር። ጭቆና በተለያየ shape እና form ነበረ። በደርግ ጊዜም ደግሞ ታውቃለህ፣ እንኳን የኦሮሞ ብቻ አይደለም እንደ ጭቆና በየቦታው ነበረ።
እነ መላኩ ተፈራ ሊማሊሞ ገደል ውስጥ ልጆችን ይጨምሩ ነበረ። በየቦታው ችግሮች አሉ። የተለየ የሚያደርግ
ግን I think ኦሮሞ ብቻ ተጨቆነ ብዬ እኔ አላምንም። የኢትዮጵያ ሕዝብ በሙሉ ተጨቆነ።
እንደዛ ነው።
የኢትዮጵያ ሕዝብ ምናልባት በኃይለ ሥላሴ ጊዜ ወይ ደግሞ ከዛ በፊት፣ እንግዲህ እሱ አንድ 50 ዓመት አለፈው ራሱን ችሎ።
እሱን እኮ ነው፣ ችግሮች እኮ አለፉ።
ለምሳሌ እኛ ካናዳ 150 ዓመቷ ነው፣ ግን እኛ በነፃነት እየኖርን ነው። ህዝቡ በቀለም በዘር ሳይለያይ የህግ የበላይነትን አስፍኖ እየኖርን ነው ያለ ነው። አሁን 21ኛው ክፍለ ዘመን ቴክኖሎጂውም ኢትዮጵያ ውስጥ አድጓል። ጭቆና of course በነበረው ስርዓት ገዢና ተገዢ ይኖራል ነበረ። ኦሮሞ ተጨቁኗል፣ ኦሮሞም ጨቋኝ አለ። እሱን አትጠራጠር። እኔም ያጋሮ ልጅ ነኝ።
I agree.
ያ ፊውዳል ኦሮሞዎች ብዙ ነበሩ፣ የራሳቸውን ሰው የሚጨቁኑ። አማራ ወይ ደግሞ ሌላ ዘር ብቻ አይደለም። ግን very important things ብዙዎቹ ለምሳሌ አንተን አንድ ሀሳብ እንድሰጥ የምፈልገው የኦሮሞ ምሁራን በአሁኑ ሰዓት አየር ላይ የሚገኙት ቅርብ ቀን ሚኒሊክን አላቅም ያለው አንዱ፣ እንደ በቀለ ገርባ አማርኛ ስትናገር መልስለት፣ እንደዚህ እንደዚህ አይነት ነገሮቹ ሌሎቹ ማህበረሰቦች አይናገሩም። ለምን እነሱ ብቻ? ምን አይነት ወይ ደግሞ ምን ቂም አለ ወይስ ምንድን ነው? እንደው ምልህ።
እነዚህ ሰዎች እኮ ኦሮሞን ህዝብ ይወክላሉ ማለት አይደለም። To be honest እኔ እነዚህ ሰዎች የተወሰኑ ሰዎች ናቸው። ምን drive እንደሚያደርጋቸውም አናውቅም። አብሮ መኖር፣ አቶ በቀለ ገርባን ታውቃለህ፣ ጎንደር ላይ ህዝቡ ፎቶግራፍ ይዞ ወጥቶ
እዚህም እኛ በ -30 ሰላማዊ ሰልፍ ወጥተናል።
እኛም አዎ፣ ፎቶግራፉ እና አዎ፣ ይሄ እኔ አቶ በቀለ ገርባ አሁን በግል እንደው ሰው ስም በጥራት አሁን እንትን አይልም እንጂ ህዝቡ ይሄን ለህዝብ አብሮ መኖር እንደሚሻል እንግዲህ የተማሩ ሰዎች ናቸው።
ጮኸናል። ይለቀቅ ብለናል። ምሳሌ ነው
አንድ ነገር ልንገር፣ እሁድ መቼ ነው August ላይ አሜሪካ ሄጄ ነበረ እና ይሄ National Mall የአፍሪካ Americans አዲስ ሙዚየም አለ። ይሄ አዲስ ሙዚየም ጥቁሮች ባሪያዎች ሆኖ የመጡበትን፣ እንዴት ሲገደሉ እንደነበረ፣ ታስሮ ሰንሰለቱ ሳይቀር፣ የጌቶቻቸው handwriting ደብዳቤዎች ሳይቀር ሁሉም እዛ ቁጭ ብለዋል። ግን ጥቁሩና አሜሪካ ውስጥ ጥቁርም ነጭም ይሄንን የሚያሳዩ ነጮቹም ጭምር ናቸው።
አብሮ ያዩታል።
አብሮ ያሉ።
That is history፣ አለፈ።
አለፈ። ኢትዮጵያ ውስጥ ችግር አልነበረም አይደለም። ግን ቅድም እንዳልኩ ነው፣ ትርክቱ ሁሉም በራሱ በፈለገ መንገድ እየተረከው አቅጣጫ ያስተዋል። ስለዚህ ነው አንድ ወጥ ሁሉም ኢትዮጵያዊ አንድ page ላይ የሚያደርግ። ኢትዮጵያዊነት ማለት እኮ አሁን ችግር የሆነው ኢትዮጵያዊነት definition ኑ ራሱ ሁሉም አንድ page ላይ አይደለም ያለ ነው። እኔ የማይበትና ሌላው የሚያይበት ኢትዮጵያን አንድ አይደለም። እኔ የማያት ኢትዮጵያ ለሁሉም ከጋምቤላ እስከ አድዋ፣ ከታች ከጅጅጋ እስከ አሶሳ ያሉት ወንድሞቼ እህቶቼ፣ እኔም የፈለግኩበት ቦታ ሄጄ ይኖራሉ ብዬ የማስባት ሀገርን ነው ኢትዮጵያ ማለት፣ ተከባብረን የምንኖርባት፣ እዚህ ሀገር ልክ አሁን እንደምንኖር ያለውን ትርክት።
Yeah፣ አመሰግናለሁ። እንደው በመሀል ልግባና ምን ሆነ መሰለህ ዩሱፍ፣ እኔ ቅድም የነዛን ሰዎች የነ በቀለ ገርባን፣ ያማነው ፕሮፌሰር ወይ ደግሞ ጀዋር ምናምን ልጠራብህ የቻልኩበት ምክንያት የኢትዮጵያ ሕዝብ እንደዚህ ሀገር ገና civilized አይደለም። ፊት ለፊት ነው የምነግርህ። በጣም በ27 ዓመት ውስጥ ደግሞ የትምህርት፣ የአንድነት፣ የፍቅር እንትን በጣም ተሸርሽሯል። በ border በክልል በሙሉ ተደርጓል። ስለዚህ እነዚህ ሶስት አራት አምስት ሰዎች ተነስተው ኢትዮጵያን ሕዝብ አይወክሉም ብትለኝም እና understand ባደርግህ በቀላሉ መንገድ manipulate ህዝቡን ቀይረው ወደ አደጋ የሚያደርሱ ሰዎች ናቸው። እነዚህ ሰዎች የኢትዮጵያ ህዝብ በሙሉ በተለይ በተለይ የኦሮሞ ማህበረሰብ መቃወም አለበት ብዬ አስባለሁ። ይህ ምን ትላለህ?
ለዚህ እኮ ነው ቅድም ያልኩ code of conduct መንግስት መስራት አለበት በሚዲያዎች ላይ ያልኩ። የኢትዮጵያ ህዝብ አሁን ልክ አንተ እንዳልከው የኢትዮጵያ ህዝብ ገና የተማረ ህዝብ አይደለም። በ screen ላይ ያየውን ነገር ሊያምን ይችላል። ለምን የ analytical capacity ው እኔ ህዝቡ ገና ነው አይደል እንዴ? ቀላል አይደለም።
ይሄ የመንግስት ኃላፊነት ነው። ቅድም ያልኩ ለዚህ ነው code of conduct ያስፈልጋል። Really ማንም እንደፈለገ እንዳሻው ተነስቶ ሚዲያ ነፃ ስለሆነ unconditional የሆነ ያለ ገደብ information ለአንድ society ዝም ብሎ አይሰጥም። እዚህም አለ እኮ፣ ሚዲያዎችን regulate የሚያደርግ እኮ እዚህም ሀገር አለ እኮ።
የታወቀ ነው። እሱማ በጣም በጣም አለ እንጂ።
ስለዚህ ይሄ ነው እንደዚህ ለዚህ ነው ያልኩ።
ስለዚህ ምን እናድርግ ነው የምትለው?
ማድረግ ያለብን እኛ ህዝቡን ማረጋጋት፣ ህዝቡን ይሄ ይታልፋል። ኦሮሞ ምን ይላል መሰለ? "Baraaf furguggee mataa gadi qabanii jala darbu" ይላል።
ትርጉም?
ትርጉሙ ጊዜንና የሚወረወርብን ድንጋይ የለም አጎንብሰህ ነው የምታሳልፈው ይላል። ችግሮቹን እንደምንም ጥርሳችንን ነክተን ይሄን transitional time ን ኢትዮጵያውያን አንድ ላይ ሆኖ really ልክ ለውጡ ሲመጣ ደስ እንዳለን ሁሉ ያለፍንበትን ችግርን ነው።
እኔ ይቅርታ አድርግልኝ። አሁን ተመልካቾቻችን እንግዲህ ያው ጨዋታ ላይ ነን ያለ ነው። ህዝቡ በጣም አጎንብሷል። ህዝቡ በጣም ዝም ብሏል። እንደው የትላንትናውን ዜና ልንገር፣ መቼም አይተው ይሆናል። የኮንዶሚኒየም እዛ ከአዲስ አበባ ወጣ ያሉ አካባቢዎች መንግስት ገዝቶ ለ800,000 ብር ከፍሎ ሌላ ካሬ ሜትር ምናምን ሰጥቶ ህዝቡ ከኪሱ አዋጥቶ፣ ድሃው ህዝብ አዋጥቶ የሰራውን ኮንዶሚኒየም ዛሬ የከተማው mayor ለገበሬዎችና ለእንትን ነው የምሰጠው አለ። እና ከዚህ በላይ ዘረኝነት ምን አለ ብለህ ነው የምታስበው?
ይሄ ምን ያህል መረጃ አለን?
ትክክለኛ ራሱ ዜና የተወራውን እኮ ነው።
አዎ፣ ገባኝ።
ራሱ መግለጫ ሰጠውን ነው ማወራለህ።
ራሱ ይሄንን
ራሱ የተናገረው የአዲስ አበባ ቴሌቪዥን ሁሉ ተናግሮታል። ይህ ውሸት አይደለም። ለገበሬውና ለልጆቻቸው ነው የሚሰጠው ኮንዶሚኒየሞቹ አሉ። ከዚህ በፊትም ታስታውስ እንደሆነ ጀዋር ሄዶ ይሄ ማን ነው ገጀራ ቆንጨራ ይዘው ሰዎቹ እንትን ሲሉ ሊሰጥ ከተወሰነ በኋላ ተከለከለ እና ህዝቡ ዝም አላለም። ዝም ብሏል። ህዝቡ፣ የኢትዮጵያ ህዝብ ዝም ብሏል። ለእግዚአብሔር ሰጥቶ 24 ሰዓት እየጸለየ ነው። ግን እነሱ understand አላደርጋሉ። እንዲያውም በአሁኑ ሰዓት የኢዜማም ማነው የተለያዩ ድርጅቶችም መግለጫ እየወጡ ነው። እኛ ፈርተን አይደለም፣ ኢትዮጵያን ብለን ነው፣ አንገታችን የደፋ ነው፣ አገራችንን ብለን ነው እያሉ እየተናገሩ ነው። ህዝቡ እስከ መቼ ዝም ይላል ነው?
እሱ ነው ቅድም እኮ ያልኩ፣ ምንድነው በትክክል የሚሆኑ ነገሮችን መንገድ የሳቱ ነገሮችን ካሉ ህዝቡ መመለስ አለበት።
አዎ፣ ሌላው ለእኔ የሱፍ ሌላ የገረመኝ ለምሳሌ ትልልቅ
ይኸውልህ፣ በስጦታ አይደለም ነፃነት የሚገኘው። እንደዚህ አይነት ነገሮች ሲሆኑ ህዝቡ በሰላማዊ መንገድ no፣ ይሄ fair አይደለም፣ እንደዚህ ነው መሆን ያለበት፣ ይሄ ነው ብሎ መንገድ ማሳየት። ሁልጊዜ መንግስትን እኮ ህዝብ ነው ወደ መንገድ የሚመለሰው። እዚህም ቢሆን እኮ ይኸው ነው። አክቲቪስቶች፣ opposition፣ የተለያዩ advocacy group ነው መንግስትን ቀጥ እያለ እንዲሄድ የሚያደርጉት።
Of course እንደዛ ነው። እዚህማ ነጻነቱ ስላለ ነው። መሳሪያም የለ ዱላም የለ። ለምሳሌ አሁን በቀደም ለታ ስለ ኢሬቻ አንድ ተወካይ ስትናገር ለምንድን ነው አዲስ አበባ እንዲከበር የተደረገው ሲባል እኛ የምናውቀው አዲስ አበባ የኢትዮጵያ ዋና ከተማ ነች፣ የሁሉም ኢትዮጵያ የሚኖሩባት ነው፣ የታወቀ ነው። ግን የኦሮሞ ዋና ከተማ ስለሆነች ነው የምናከብረው አለ። ማን ፈቅዶላት የኦሮሞ አደረገው አዲስ አበባ ነው?
አንድ individual ስላለ ይሄን እንደዚህ አይነት petty ነገሮች እንኳ ምንም
አይ ምን አለ መሰለ፣ በመንግስት ደረጃ ላይ ስልጣን ላይ ተቀምጣ አገር እያስተዳደረች ወገን እየመራች ያለች ሴትየው ነች።
በመንግስት
ልክ በቀደም ሰውየው እንደተናገረ በግል ደረጃ ለመመልከት ያለብን 1 ሚሊዮን ሰው የተሰበሰበበት መንገድ ላይ
እነሱ እኮ ግለሰቦች ስላሉ እኮ አዲስ አበባ የኦሮሚያ ናት። የማነው አዲስ አበባ? እኔ ከኢሉባቦር ነው የመጣሁት። አዲስ አበባ ነው የተማርኩት አይደል እንዴ? ለእኔም ዋና ከተማዬ ነው።
ለሁላችን።
አንተም ለማናችንም ኢትዮጵያ ለነገሩ አዲስ አበባ የአዲስ አበባዎች ነው፣ የነዋሪው ነው።
እኔም ካገሩ
ለ municipality ው በዛ municipality ውስጥ ለሚኖሩ ሰዎች ናቸው። እኔ እኮ ከተማ እንዴት ነው politicized የሚሆነው? ለምንድን ነው ከተማዎች ጭምር ፖለቲካ ውስጥ politicized የሚሆነው? እንዴ እንደዚህ አይነት ነገሮችን እኮ ሰው ማለፍ አለበት። ያ ሀገር እኮ ነው። እንዴ ኦቶዋ የኔ ነው ይባላል። እንዴት ነው ነገሩ? የማይሆን እኮ ነው።
ትክክል ነህ።
እንደዛ። ስለዚህ politicized ባይሆን ጥሩ ነው። ደግሞ ብሎ individual ኦችም ስላሉ ሀገር ከዛ በላይ ነው። አየህ፣ ሀገርን ነው ማየት ያለብህ። እኔ እንደዛ ነው የማምነው። አቶ ሽመልስ ተነስቶ ምንም ስላሉ አቶ ሽመልስ
No, he have to resign፣ መልቀቅ ነበረበት እንደው በህጉ መሰረት ከሆነ እዚህ ሀገር ቢሆን።
ህዝቡ መጠየቅ አለበት። ወይንም እንዲያውም የኢሬቻ አባገዳዎች ይሄ የኢሬቻን የገዳ system ን abuse ማድረግ ነው። ይህንን እነሱ ናቸው ባለው እንትን መቃወም ያለባቸው ብዬ አምናለሁ። ቅድም እንዳልኩ ነው፣ entirely አልደግፍም። Politicians እዛም ይህንን መድረክ ተጠቅሞ የፖለቲካ ፍጆታ ማድረግ በምንም አይነት እኔ አልቀበልም። ያንን ያ entirely religious እና tradition የባህል ነው፣ ከባህል ጋር ብቻ የሚያያዝ ነው።
እሱማ ህዝብ accept አድርጎታል።
ስለዚህ ይሄ ነው።
ችግሩ። ግን አሁንም ከአንተ ጋር ስንነጋገር እኔ what የማምነውን ነገር ነው፣ ያየሁትን የምንከታተለውን ነው discuss እየተወያየን ያለ ነው። ህዝብ ዝም ብሏል። በተለይ የአዲስ አበባ ህዝብ ዝም ብሏል። ነገር ግን
ምን ያርግ እስቲ ንገረኝ።
ዝም ብሏል። ለምሳሌ ውሰድ፣ ቅርብ ቀን ከአንድም ሁለት ሶስት ጊዜ ማን ነው መብቱ ነው ንግግር ማድረግ፣ ስብሰባ መጥራት። ይሄ ዓለም አቀፍ ህግ ነው። አገሪቷም ህግ አለ። በአንድ ተራ ተደውሎ በፖሊስ ማነው እስክንድር ነጋን ባላደራም ይበል ምንም ይበል ይስማማቸውም አይስማማቸውም ቁጭ ብለው challenge አድርገው ማስቆም ይችላሉ። ግን በፖሊስ live እየታየ ነው በተደጋጋሚ። እኛ መንግስትን አቅፈን ወደ ዲሞክራሲ አሜሪካ ማን ነው ስሙ ዲሲ ድረስ ተኬዶ አብይ አብይ ብለን የኦሮሞ ማህበረሰብ ዘመዶቻችን ነው ብለን የኦሮሞ ብሔረሰቦች ማህበረሰቦች ስልጣን ላይ ወጥተው ዛሬ ነቀለ ነገ እንደዚህ ነው እያሉ አጓጉል አይነት እንትን ሲሉ ህዝብ ዝም ማለት አለበት ወይ ነው አሁን ከአንተ ጋር discuss የምናደርገው።
ቅድም እኮ እንዳልኩ ነው። አሁን ይሄን ለውጥ ሲመጣ ልክ አሁን እንዳልከው እኔ ማጨብጨብ ብቻ ነው እንደው እዛ ዲሲ ድረስ ሄጃለሁ።
አጨብጭበናል።
ዲሲ ሄጃለሁ። ራት ሁሉ ተጋብዤ ወያኔ sabotage አድርጎ በጊዜ አልገባንም። Anyway ለውጥ ነው፣ ገባህ? ለውጥ ነው። እነዚህ ሰዎች ትክክለኛ መንገድ ላይ ነው እየሄዱ እየሞከሩ ነው።
ስለዚህ 27 ዓመት ሙሉ የታሰረ የተጨቆነ ህዝብ ጊዜ ይወስዳል።
ጊዜ ይወስዳል። ጊዜ ይወስዳል።
ግን
ትዕግስትም ደግሞ ያስፈልጋል።
እንግዲህ ያስፈልጋል።
ጥበብ ያስፈልጋል።
እንደው ዩሱፍ፣ እንደው ምናልባት ለተመልካቾቼ የኦሮምኛ ለሚናገሩት እንደው ንገራቸው፣ እንደው የምትነግረው ነገር ካለ መልእክት እስቲ please።
Adaraa Waaqaa, adaraa Irreecha kana alaa ilmoo biyya keenyaa amma danda'amutti waliin jiraachuutu caala. Ana caalaan eenyuufuu bu'aan qabu. Tokko moo'ee tokko kufuun eenyuufuu bu'aan qabu. Harka wal qabatanii hoo deemanii biyyis guddatti, dinagdeen jiraataa, investoroonni dhufanii hojjetanii jiraatu. Ijoolleen keenya mana barumsaa gaarii argatti. Nagaa bu'aa, kilinikiitu ijaarama, hospitaala ijaarama. Fuuldureetti yaadu wayya. Tokko tokko moo'uuf xiiqii morkiin hojii hin qabu, adaraa jedheen isin kadha. አሁን ያልኩት እንዲያው በአማርኛ ልመልሰውና ለሀገሬ ሰው በሙሉ ከጫፍ እስከ ጫፍ እልህ እና ፖለቲካ አብሮ አይሄድም። አንዱ ሌላውን አይበልጥም። ትልቁን ትንሽ ህብረተሰብ ሁሉም ትልቅ ነው። ሃይማኖቱም በዘሩም በምንም ማንም ከማንም አያንስም። ይልቁስ ሀገራችን ወደፊት እንድትሄድ መረጋጋት ካለ ኢንቨስተሮች ይመጣሉ፣ invest ያደርጋሉ። ስራ ወጣቶች አሁን ቄሮም ለፋኖም ወጣቶች ትልቁ crisis ይልቁስ ኢትዮጵያ ላይ ያለው የስራ ማጣት issue ነው። ስራ እንዲፈጠር ሰላም ያስፈልጋል። ሰላም stability ካለ ኢንቨስተሮች ይመጣሉ። ኢትዮጵያ ትልቅ ቆንጆ ንጹህ ብዙ fresh ውሃ አላት። ብዙ ማዕድን energy አለ። ብዙ ነገሮች ሊደረጉ ይችላሉ። ይሄ እንደደረግን ፍቅር፣ መዋደድ፣ አብሮ መሄድ የትላንትናውን ይቅር ብለን ወደፊት እጅ ለእጅ ተያይዘን ልጆቻችን ተምሮ ወጥቶ እንዲገቡ ከሌላው ህብረተሰብ ጋር እኩል እንድንሆን ያለው ይሄ የመጣው እድል እንዳያመልጠን እጅ ለእጅ ተያይዘን እንሂድ። አደራ ለሁላችሁም ነው።
ተመልካቾቻችን፣ እንግዲህ ፕሮግራማችንን በዚህ እናጠቃልላለን። ከአቶ የሱፍ ኡመር እዚህ የቶሮንቶ ነዋሪ ወንድማችን ለዚህ አጭር ቃለ መጠይቅ መጥቶ እንግዲህ ስቱዲዮአችን ይህችን ቃለ መጠይቅ አድርገናል። ከልብ ከልብ እናመሰግናለን። እናንተም መልካም ጊዜ።
BMHB ስቱዲዮ የረጅም ዓመታት የስራ ልምድ፣ የደንበኞቻችን እርካታ፣ ይኸው ተመራጭ ሆነን አገልግሎታችን እየሰጠን እንገኛለን። ዘመን አመጣሽ ቴክኖሎጂዎች በጠቅላላ በ BMHB ስቱዲዮ በስራ ላይ ናቸው። በቶሮንቶና አካባቢው እንዲሁም በሌሎች ከተሞች ድረስ በመሄድ አገልግሎታችንን እየሰጠን ተደራሽነታችን ከመቼውም ጊዜ በላይ ጨምሯል። አገልግሎታችንም ዘርፈ ብዙ ሆኗል። ለሰርግ፣ ለልደት፣ ለምርቃት፣ ለክርስትና፣ ለስብሰባ እንዲሁም በማንኛውም የእርሶ ፍላጎት BMHB ስቱዲዮ ከመቼውም በላይ ዝግጁ ነው። በስራችን ጥራት ከደንበኞቻችን ምስጋና እንዲሁም ከመንግስት አካላትና ከሃይማኖት ተቋማት የምስክር ወረቀት ተበርክቶልናል። በተጨማሪም ትልቁ መለያችን ጥራትና ቅልጥፍናን አጣምረን መያዛችን፣ ባልነው ቀን ሰርተን ታሪኮን እናስረክባለን። BMHB ስቱዲዮ ስልክ ቁጥራችን 647 887 1241፣ 647 887 1241። BMHB ስቱዲዮ።